الرحيم. أحمدك ربي حمد الشاكرين، وأصلي وأسلم على خير الهادي والسراج المنير وإمام المتقين ونور الأنبياء صلوات ربي وتسليماته عليه. قال الله أصدق القائلين في كتابه العظيم بعد أن أقول بسم الله الرحمن الرحيم: علمه شديد القوى ذو مرة فاستوى وهو بالأفق الأعلى ثم دنا فتدلى فكان قاب قوسين أو أدنى فأوحى إلى عبده ما أوحى. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. السلام عليكم ورحمة الله وبركاته. ይህ መልእክተኛው ዓለይሂ ሰላቱ ወሰላም ከቁርአን ጋር የተሰኘው ፕሮግራማችን ነው። ሱረቱ ነጅም ይዤላችሁ ቀርቤያለሁ። ምናልባት ኢንሻአላህ ዛሬ የምፈልገውን አያቶች እናጠናቅቃለን ብዬ ተስፋ አደርጋለሁ። ባለፈው ክፍል ላይ ያነሳነው የነብዩ ሰለላሁ ዐለይሂ ወሰለም መምህር ጅብሪል ሸዲዱል ቁዋ መሆኑን፣ የጉልበት ባለቤት መሆኑን አይተን ነበረ። ስድስተኛው አያ ዛሬ ዙ ሚረቲን የሚለውን እንቃኛለን። አላህ ጅብሪልን ሲገልጸው ዙ ሚራ ይለዋል። ዙ ሚራ ማለት intellectually powerful ማለት ነው። የአእምሮ ጉልበት ያለው ማለት ነው። አሁን ባለፈው ክፍል ያየነው ሸዲዱል ቁዋነቱ multiply የተለያየ አይነት በርካታ የሆኑ ጉልበቶች አሉት ጅብሪል ብለናል። አሁን ደግሞ የምናየው ስድስተኛው አያ ላይ ጅብሪል physical power ብቻ አይደለም ያለው፣ አካላዊ ጉልበት ብቻ አይደለም ያለው፣ ዙ ሚራ ነው። Intellectually deep deep የሆነ። እንዲህ ጅብሪል ዓለይሂ ሰላም እንዴት እንደምገልጸው እኮ አላውቅም። ጅብሪል ዓለይሂ ሰላም የሚታየውንም የማይታየውንም ዓለም deeply understand ያደረገ፣ የተረዳ የላቀ የአላህ ባሪያ ነው። ጅብሪልን በጣም መረዳት ያስፈልጋል። ጅብሪልን በመረዳት ውስጥ ሁለት ነገሮች እንድትረዱ ያደርጋችኋል። አንደኛ የቁርአንን ታላቅነት እንድትረዱ ያደርጋል። ሁለተኛ የነቢ ሰለላሁ ዐለይሂ ወሰለም ታላቅነት እንድትረዱ ያደርጋል። ቁርአንን በጣም እንድታለቁ ከሚያደርጋችሁ ነገር መካከል አንዱ፣ ወላሂ ሱመ ወላሂ ነው የምላችሁ፣ ጅብሪል intellectually powerful ነው የሚል ሃይማኖትም መጽሐፍም እኔ አንብቤ አላቅም ከቁርአን በስተቀር። ለዛ ነው إن هو إلا وحي يوحى ያለው አላህ አራተኛው አያ ላይ። ቁርአን ወሕይ ነው፣ أنزل على محمد صلى الله عليه وسلم፣ በነቢ ሰለላሁ ዐለይሂ ወሰለም ላይ የወረደ፣ ليس وهما وليس فلسفة وليس فكرة عقليا፣ ወሕይ ነው፣ revelation ነው። ማን ነው የሚያውቀው ጅብሪል smart መሆኑን? አላህ እኮ ነው smart ነው ብሎ እየነገረን ያለው። ዙ ሚራ ነው አለ። Intellectually powerful ነው። فاستوى ለነቢ ሰለላሁ ዐለይሂ ወሰለም ተገልጦ ሲታያቸው فاستوى አለ አላህ። ሱብሃነላህ። የነቢዩ ዓለይሂ ሰላቱ ወሰላም መምህር ጅብሪል ሁለት አይነት ጉልበት ነበረው። አንደኛው physically multiply power አለው፣ አካላዊ በርካታ አይነት ጉልበቶች አሉት። ሁለተኛ intellectually powerful creation ነው፣ በአእምሮ powerful የሆነ creation ነው። አሁን ልብ በሉ፣ ለምንድን ነው አላህ በአእምሮም በአካልም powerful የሆነውን ጅብሪልን የቁርአንን የሪሳላን አድራሽ? እንደምታውቁት ጅብሪል ዓለይሂ ሰላም ሪሳላ ያደርሳል ለተለያዩ ነቢያቶችና መልእክተኞች አይደል? ለተለያዩ ነቢያቶችና መልእክተኞች ሪሳላ ያደርሳል። አላህ ለምንድን ነው የመረጠው ካለን ለቁርአን፣ ቁርአን it's a very deeply intellectual የሆነ መጽሐፍ ነው። ቁርአን አእምሮን የሚያናግር ጥልቅ لعلهم يتفكرون የሚል መጽሐፍ ነው። أفلا تعقلون የሚል መጽሐፍ ነው። አታስቡም ወይ እያለ يحرك العقول, it moves, shakes the mind to think፣ አእምሮ እንዲያስብ ነው የሚነቀንቀው ቁርአን። አእምሮን የሚያበራው ቁርአንን ይዞ የመጣው፣ ተሸክሞ የመጣው መልአክ ዙ ሚራ ነው። Intellectually deep ነው። አእምሮ ረቂቅ የጠለቀውን አእምሮ ያለው ሰው ነው።